ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ሰላምና ጤና ደስታ ፍቅር ይብዛላችሁ። እንኳን ወደዚህ ቻናል በደህና መጣችሁ እያልኩ ዛሬ በጣም ጠቃሚ ወሳኝ የሆነ መረጃ ላጋራችሁ ወደድኩ። እኔ እስከ ቅርብ ጊዜ ይህንን አላወኩትም ነበረ። በመዘንጋትም ባለማወቅም አንድ ነገር ይመጣብኛል ብላችሁ አታስቡም አይደል? ከዛም የተነሳ ባለማድረጌ በ group ኣችን ላይ ወይም በ account ኤ ላይ የተደረገ ነገር ነበር እና በእኔ የደረሰው በእናንተ እንዳይደርስ ለጥንቃቄ ይረዳችሁ ዘንድ ነው ይህንን ማጋራችሁ ማለት ነው። ቴሌግራም ተጠቃሚ ለሆነ ሰው በሙሉ የሚሆን መረጃ ነው። ቴሌግራም ተጠቃሚ ለሆነ ሰው በሙሉ ማለትም የቴሌግራም አንድ group ለሚመራ ሰው ብቻ አይደለም። Group ኖረን አልኖረን ብቻ ቴሌግራምን በግላችን ለምንጠቀም ሁሉ ወሳኝ የሆነ ነገር ነው እና ይህንን እንግዲህ እንድታደርጉ፣ እንግዲህ ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው እንግዲህ እንደኔ አንድ ነገር ሳይደርስባችሁ ቀድማችሁ ይሄንን ማድረግ አለባችሁ ብዬ እንግዲህ ራሴ ብቻ ተጠቅሜ ዝም እንዳልል ነው። ምናልባት አድርጋችሁም ሊሆን ይችላል። ነገር ግን ካላደረጋችሁ የግድ ማድረግ አለባችሁ። ቴሌግራም ልክ እንደ ዋትሳፕ አይደለም። እንደ ቴሌግራም፣ ኢሞ ያሉ application ኖች በቀላሉ hack የሚደረጉ application ናቸው። ብዙ እንትናቸው secured ያልሆነ ነው እና ያንን ደግሞ አንድ ቴሌግራም ተጠቃሚ የሆነ ሰው ማንም account ኡን ጥሶ እንዳይገባ on ማድረግ ያለበት step አለ። ማንም account ኡን ቴሌግራሙን ጥሶ ገብቶ hack እንዳያደርገው፣ group ም ካለው ያ ሰው group ኡንም spam ም እንዳያደርግ hack ም እንዳያደርግበት ይሄን ማድረግ አንድ ሰው አለበት። እና እንዳልኳችሁ ለ group ም ብቻ ሳይሆን ለአንድ ሰው ለቴሌግራም ለተጠቃሚ በሙሉ ወሳኝ የሆነ መረጃ ነው። እና ይህን ባለማድረጌ እንግዲህ በቅርብ ቀን ብዙዎቻችሁ በ group ኣችን ያላችሁ እንደምታውቁት ቻናላችን spam ሆኗል ወይም hacked ሆኗል። እንግዲህ hacked ካደረጉ በኋላ ማንነታቸውን እንዳናውቅ ከ hacked ውስጥ የምናውቅበት ቦታ አለና ለዛ ቶሎ ብለው አንስተውም ሊሆን ይችላል። ብቻ እግዚአብሔር ይወቀው። እና እኛ ግን ቀጥለናል፣ ስራ ቀጥለናል፣ ህብረታችን ቀጥሏል። ምንም የተጓደለ ነገር የለም። ይብላኝ ለእነሱና ወደ መረጃዬ ስሄድ ወደ ቴሌግራማችን ላይ እንሄዳለን። ቴሌግራማችን ላይ እንገባና እዚህ ጋር በስተግራ ሶስት መስመር መስመር አለች አይደለ? እሷን እንነካለን። ከዛ የራሳችን profile እና እዚህ ጋር profile፣ group ምናምን፣ contact፣ call ምናምን ከሚለው እዚህ ጋር setting የምትላለች፣ setting የምትለዋን ምልክት እንነካለን። ይሄንን የምናደርገው አንድ ሰው account ኣችንን hack እንዳያደርግ ነው። Hack እንዳያደርግ፣ account ኣችን hack እንዳይደረግ፣ እኛ የምናወራውን፣ እኛ የምንጻጻፈውን፣ እኛ በዚህ በቴሌግራማችን ላይ የምናደርገውን ነገር document ም ሊኖር ይችላል፣ የ group ስራ፣ የግል ወሬም ሊሆን ይችላል። የምናደርገውን ነገር ሁሉ አንድ ሰው የምናውቀውም ሰው ማናውቀውም ሰው ሊሆን ይችላል። Hack አድርጎ እኛ የምናደርገውን ነገር ሁሉ እሱ ጋር ሊከታተለው ይችላል። Hack ካደረገ hack ማድረጉን የምናውቀው በምን እንደሆነ አሳያችኋለሁ። እንዴት ደግሞ hack የተደረገውን ሪሙቭ እንዴት እንደምናደርግ ያንን አሳያችኋለሁ። Hack እንዳይደረግም ደግሞ ምን ማድረግ እንዳለብን እዚሁ ጋር ተያያዥ ስለሆነ አንድ ላይ አሳያችኋለሁ ማለት ነው። እና እንዳልኳችሁ እኔ ያንን ባለማድረጌ፣ በመዘንጋት እንግዲህ ባለማወቅም ይሄ ይመጣል ብዬ እንደዚህ ባለማሰብም እንዳልኳችሁ account ኤ hack አልተደረገም፣ ግን ያው group ኣችንን spam አድርገውብናል። ያ ከዚህ በኋላ አይሆንም። እንግዲህ እንዳልኳችሁ እንዳይሆን ደግሞ ያደረግነው ነገር አለ። ከሆነም ደግሞ እንዳልኳችሁ የምናውቅበትን አሁን በቀጣይ አሳያችኋለሁ ማለት ነው። ምን እንደምናደርገው እንዳልኳችሁ ይህችን ሶስት ነጠብጣብ በስተግራ ያለችውን እንነካና እዚሁ ጋር ወረድ ብለን setting የምትለዋን እንነካለን። በመቀጠልም እዚህ ጋር ወደ ታች እየወረድን አንድ ሰው hack አድርጎን ከሆነ፣ hack ያደረገን ከሆነ ለማወቅ ማለት የምናውቀውም ሰው ሊሆን ይችላል፣ እንዳልኳችሁ ማናውቀውም ሰው hack ሊያደርገን ይችላል። የኛ contact ካለው አንድ ሰው እኛን hack ሊያደርግ ይችላል በቀላሉ ማለት ነው። መደረጋችንን የምናውቀው መተን እዚህ ጋር device የሚል አለ። እዚች ጋር device የምትለዋን እንነካለን። አሁን እዚህ ጋር hack ተደርገን ከሆነ እዚህ ጋር hack የተደረግንበት ስልክ ቁጥር ከየት አገርም እንደሆነ ይጠቅሳል ማለት ነው። አሁን የኔ hack አልተደረገም፣ ነገር ግን በሁለት device ነው ይሄንን ኢሞ ምንድን ነው እሱ ቴሌግራም የምጠቀመው በሁለት device ስለሆነ፣ በሁለት ቀፎ ስለሆነ፣ ይቅርታ፣ በሁለት ቀፎ ስለሆነ እዚህ ጋር ረድሚ ኮድ 12 አዳና ቱርኪ ምናምን ይላል፣ ያለውበትን የከተማዋን አጠቃላይ ቦታውን ጭምር። አንድ ሰው hack ካደረገን በምን አይነት ቀፎና ያለበትንም አካባቢ ሁሉ እዚህ ጋር ያስቀምጣል ማለት ነው። አሁን ሁለተኛ የምጠቀመው እንትኔ ከዚሁ ከቱርክ ሆኖ ይሄ ምንድነው የቀፎ ስም ኮድ ምናምን እና ከተማዋን ያለውበትን አስቀምጧል። እዚህ ጋር ማንም hack ያደረገኝ የለ፣ የራሴ ስልክ የምጠቀምባቸው ናቸው። ነገር ግን እዚህ ጋር አሁን hack ተደርገን ከሆነ hack ያደረግን ሰው ካወቅን በኋላ ምንድነው የምናደርገው? ተጭነነው hack የተደረገውን ያንን እንደዚህ ተጭነን ከዛ በኋላ ይሄንን terminate all other ምናምን የሚለውን እዚች ጋር እሱን ይሄን ነክተን ከዛ በኋላ ያን hack ያደረገንን ሰው ሪሙቭ እናደርገዋለን፣ እናነሳዋለን ማለት ነው። ከዛ በኋላ ግን እንዳልኳችሁ በመጀመሪያ hack እንዳንደረግ ማድረግ ያለብንን አልነገርኳችሁም። አሁን hack ከተደረግን hack ኡን ለማንሳት አሳይቻችኋለሁ። አሁን ግን በቀጣይ hack እንዳንደረግ ማድረግ ያለብን ወሳኝ ነገር hack እንዳይሆን እንትናችን account ኣችን እንዲሁም ደግሞ group ም ካለን፣ ምንመራው group ካለ፣ ቻናል የዚህ የቴሌግራም ካለን ያ ሁሉ secured እንዲሆን ማድረግ ያለብን እዚሁ ሳንወጣ ማለት ነው። Privacy and security የሚለውን እንነካለን። ከዛ በመጀመሪያ የምትመጣ ቁልፍ ምልክት አለች እና two step verification የምትላለች። አሁን የኔ on ሆኗል። እዚህ ጋር on ያላደረጋችሁ ከሆነ off ነው ሆኖ የሚቀመጠው ማለት ነው። Normally off ነው የሚሆነው አንድ ሰው እዚህ ጋር መቶ on ካላደረገ። On ለማድረግ ደግሞ ይሄንን off የሚለውን፣ ለምሳሌ off ሆኖ ከሆነ off የሚለውን ስትነኩት እዚህ ጋር password እንድታስገቡ ይጠይቃችኋል። ቀለል ያለና የማትረሱትን password እዚህ ጋር ትሞላላችሁ። ያ password የሚረዳችሁ ቴሌግራማችሁ ቢዘጋም እንደገና እንድትከፍቱም ነው። በሌላ ሰው ስልክ ቴሌግራም ገብታችሁም የራሳችሁን እንትን ለማግኘትም ይረዳችሁ ዘንድ ነው። ይሄ አስፈላጊነቱ እንዳትረሱ ማለት ነው። የማትረሱትን ሁሌ በአይምሯችሁ የሚኖረውን ቀላል password ትሞላላችሁ። ቀጥሎ ስልክ ቁጥር ከጠየቃችሁም ይጠይቃችኋል። አሁን ትሞላላችሁ። አሁን እኔ እዚህ ጋር already on ስላደረግኩት ቀጣይ አሁን ይሄን password ኡን ብሞላ ቀጣይ ቁጥር ይጠይቀኛል። የምጠቀምበትን እዚህ ጋር ቴሌግራሜ ላይ የምጠቀመውን እሞላለሁ። ከዛ በኋላ ድጋሜ password ኡን እንደገና አስገቢ ይላል። ከዛ ያንን አለማስገባት ትችላላችሁ። አንዴ password ኡን ካስገባችሁ በኋላ ከዛ በኋላ confirm ስታደርጉት on ይሆናል ማለት ነው። Two step verification ኑ on ይሆናል ማለት ነው። ልክ እንደዚህ አሁን on ይሆናል። እኔ already ስላደረግኩኝ ነው እንደዚህ ሆኖ ያለው እንዳልኳችሁ። ስለዚህ ይሄን ካላደረጋችሁ አድርጉ። ለራሳችሁ ለ account ኣችሁ ደህንነት ስትሉ፣ ክፉም ደግም ሰው አለና ለጥንቃቄ ይረዳችሁ ዘንድ ይሄንን ማድረግ አለባችሁ፣ አድርጉ እላችኋለሁ። በተለይ ደግሞ group ኖሯችሁ group የምታንቀሳቀሱ ከሆነ እንዲሁም የቴሌግራም ቻናሎችም ካላችሁ ይሄን ማድረግ በጣም በጣም ወሳኝ ወሳኝ ነገር ነው። ሌላው እዚህ ጋር እንግዲህ የምናደርጋቸው ነገሮች ናቸው። ሌላው ወሳኙ አንዱና ወሳኝ ዋናው ይሄ ነው። Two step verification on ማድረግ ነው። ሁለተኛው ደግሞ hack ከተደረግን ለማጣራት እንዳልኳችሁ ወደ ታች ወርደን device የሚልበት መተን ያንን ማየት ነው። አዎ፣ እዚህ ጋር ማለት ነው። በቃ ይሄ ነው እንግዲህ ሁለቱ ነገር፣ አንድ hack ተደርገን ከሆነ ለማወቅ፣ ሁለተኛ ደግሞ hack እንዳንደረግ two step verification ን on ማድረግ። ይሄ ለማንም ሰው አልኳችሁ ለማንም ወሳኝ ነው እና ብዙ አይነት ሰዎች አሉ ማያርፉ። ስለዚህ ከዛ ሁሉ ስጋት ነፃ እንድትሆኑ፣ እያንዳንዱ ነገራችሁ የተጠበቀ እንዲሆን ቴሌግራምን ይሄንን on ማድረግ አለባችሁ እላችኋለሁ። እኔ በቅርብ ጊዜ እስከ ቅርብ ጊዜ ድረስ ይሄንን ባለማወቅ አላደረኩም እና ይሄን አድርጉ። ሌላው ምንድን ነው? ስለ ቴሌግራምም ሆነ ስለ ማንኛውም application ዩቲዩብ ላይ search ብናደርግ በራሳችን ቋንቋ የሀገራችን ልጆች በጣም ጎበዝ ጎበዝ ግልጽ በሆነ ቋንቋ የሚያስተምሩ አሉ። ያንንም መከታተልና ማድረግ ነው። ሌላው hack group ኖሯችሁ hack ከተደረጋችሁ ደግሞ እንዴት ያንን hack የተደረገ ሌላኛውና የመጨረሻው እንዳልኳችሁ account ኣችን hacked ከሆነ፣ የቴሌግራም ቻናላችን ወይ group ወይ account ኣችን hacked ከሆነ ያንን recover ለማድረግ ለማስመለስ ጎግል ላይ እንገባና እዚህ ጋር ጎግል ላይ search እናደርጋለን። Telegram support ብለን እንጽፋለን። ልክ ራሱ ይመጣልናል። Telegram support ልክ እንዲህ ሲመጣልን ይሄኛውን support የሚለውን እነካለን። እንደዚህ ያለ form ይመጣልናል ማለት ነው። በመቀጠል እዚህ ጋር የመጀመሪያው ላይ "Please describe your problem" ይላል። እዚህ ጋር የገጠመንን ችግር እንጽፋለን ማለት ነው። My Telegram account has been hacked፣ account ኤ hacked ሆኗል አልኳቸው። እንግዲህ ምሳሌ ነው እዚህ ጋር እንደዛ ያልኳችሁ። ሌላም የምትፈልጉትን መጻፍ መግለጽ ትችላላችሁ። ከዛ እዚህ ጋር ስማችሁን ትጽፋላችሁ። ሙሉ ስማችሁን ትጽፋላችሁ። እዚህ ጋር አሁን እኔ መጻፍ አልፈለግኩም እዛ ጋር ስለሚያመጣብኝ ማለት ነው። ወይም አንዴ ቆይ፣ እዚህ ስማችንን ከጻፍን በኋላ በመቀጠል እዚህ ጋር ኢሜይላችንን ይጠይቀናል። ኢሜይላችንን እንሞላለን። በመቀጠልም እዚህ ጋር የመጨረሻ ቁጥራችንን ይጠይቀናል። ቁጥራችንን እንሞላለን። ከዛ በኋላ እዚህ ጋር submit የምትለውን እንነካለን። ከዛ ሲቀበል አሁን የኔን እንትኑን ኢሜይሉን ስለተሳሳትኩ ነው። ኢሜይሌን ምንድን ነው እሱ ስም ይሁን ብቻ የሆነች step ስለተሳሳትኩኝ ነው። በትክክል አልሞላውም አውቄያለሁ በራሴ ማለት ነው። ለዛ ነው እዚህ ጋር አሁን ቀይ አሳይቷል። የሆነች ስህተት ካለ እንደዚህ invalid ምናምን ምናምን ይለናል። ምክንያቱን አይተን ትክክለኛ ነገር እንሞላና ትክክለኛ ከሞላን በኋላ submit ስናደርግ accept ያደርገውና ይሄን ሪፖርታችንን accept አድርጎት "Your report is accepted" ምናምን ምናምን እና "as soon as possible we will ምላሽ እንሰጣለን" የሚል ነገር ኢሜይል ወዲያውኑ እዚህ ጋር ያስቀምጣል። ከዛ በኋላ ኢሜይላችን ላይ መከታተል ነው። ምላሹን ያሳውቁናል። የሚመለስም ከሆነ ያለውን ነገር ያሳውቁናል ማለት ነው። ይሄ ነው ሂደቱ። አንድ account ወይ group ወይ channel hacked ከተደረገ የቴሌግራም ማለት ነው ለማስመለስ ያለው ሂደት ይሄ ነው። እንግዲህ እኔ ስለተጠቀምኩበት ይጠቅማችኋል በሚል ነው። ለጥንቃቄ የግድ ይሄን ማድረግ አለባችሁ በሚል ነው። Group ቢኖራችሁም ባይኖራችሁም ይሄንን በተለይ ከመጀመሪያ የነገርኳችሁ ሁለቱ ነገሮች አንድ ቴሌግራም ተጠቃሚ ለሆነ ሰው ወሳኝ የሆነ ነው እና ቪዲዮ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye bye።